ሁለተኛው የዓለም ጦርነት ያራራቃቸው ጥንዶች ከ70 ዓመት በኋላ ሊጋቡ ነው። ሁለተኛው የዓለም ጦርነት ወደ ጦር ሜዳ እንዲዘምቱ ያስገደዳቸው አዛውንት ከ70 ዓመታት በኋላ ለፍቅረኛቸው የታገቢኛለሽ ጥያቄ አቅርበዋል። በእንግሊዝ የስታርፎርድ ሻየር ከተማ ነዋሪ የሆኑት ሮይ ቪከርማን በአካባቢው የሬዲዮ ጣቢያ ተጋብዘው የፍቅር ሕይወታቸውን ሲያወሩ ከ70 ዓመት በፊት ቀለበት ስላደረጉላት ኖራ ጃክሰን የተሰኘች ፍቅረኛቸው አንስተው አፋልጉኝ ሲሉ ይጠይቃሉ። ከሬዲዮ ጣቢያው አድማጮች አድራሻዋን ያገኙት የ90 ዓመቱ አዛውንት እቅፍ አበባ ይዘው ወደ ኖራ ቤት በማምራትም እንደ አውሮፓውያኑ አቆጣጠር በ1946 የተቋረጠው ግንኙነታቸው እንዲታደስ ለመጠየቅ ያስባሉ። በዚህ ጊዜ ግን ምናልባት ኖራ አግብተው ከሆነ በሚል ቪከርማን የተሳፈሩበትን ታክሲ ሹፌር እንዲጠብቃቸው ነግረውት እንደነበር ሜል ኦንላይን ዘግቧል። የቪከርማን ፍርሃት ግን ከንቱ ነበር። የ89 ዓመቷ ኖራ ከ70 ዓመታት በላይ በልባቸው ውስጥ ያለውን ባላቸውን በ90 ዓመት የልደት በዓላቸው ላይ በድጋሚ አግብተውታል። ጥንዶቹ ለመጀመሪያ ጊዜ የተገናኙት ቪከርማን ለንደንን ለቀው ወደ ኖራ መኖሪያ ከተማ ስቶክ ለትምህርት ሲያቀኑ ነበር። የዚያኔ ወጣት ቪከርማን ወደ ትምህርት ቤቱ እንደደረሱ ከአንዲት ውብ ልጅ ፊት መቆማቸውን ያስታውሳሉ። በሌላ ጊዜ ኖራን ከጓደኞቻቸው ጋር በትምህርት ቤቱ አካባቢ በሚገኝ ሆቴል ውስጥ ሲዝናኑ አግኝተዋቸው ቀጠሮ በመያዝ የፍቅር ግንኙነታቸው መጀመሩንም ይናገራሉ። ከጥቂት ቆይታ በኋላ ጥንዶቹ ቀለበት ቢያደርጉም በወቅቱ ዕድሜያቸው 18 ዓመት የነበረው ቪከርማን ለአገራዊ ግዳጅ ተጠሩ። ቪከርማን ከጦርነት ሲመለሱ ከኖራ ጋር ለተወሰነ ጊዜ አብሮ መኖር ቢጀምሩም ባጋጠማቸው የጭንቀት ሕመም የተነሳ ግንኙነታቸው ሊቋረጥ ችሏል። የዘገባው ምንጭ MSN.com ነው።